ታሪክ ተቀይሯል። ኤሊ በሱፍ ቂቅ ብሏል። አድናቂዎቹ መውጫ መግቢያ አሳጥተውታል። ኤሊን እንደ ቅርስ ቱሪስቶች ከተለያዩ ሀገራት እየመጡ ይጎበኙታል። ብቻ ምን አለፋችሁ የማይሆነው ሆኗል። ታዲያ ይህ ከመሆኑ በፊት መሃል ላይ ብዙ ያመለጧችሁ ታሪኮች ተከስተዋል። እኔም እኚህን ታሪኮች ወደ እናንተ አደርሳችኋለሁ። ከእናንተ የሚጠበቀው ቻናሉን subscribe እና የደውል ምልክቷን በመጫን ቤተሰብ መሆን ነው። ነባሮችና የቻናላችን ምርጡ ቤተሰቦች ደግሞ እንደተለመደው ቪዲዮን በ like ጀምሩት። የአፍሪማክስ ጋዜጠኞች እነ ኤሊ መንደር በመሄድ ስለ ኤሊ documentary ሰርተው በ YouTube ቻናላቸው ላይ post እንዳደረጉት ቪዲዮን በፍጥነት ብዙ ሰዎች ተቀባበሉት። ቪዲዮን በየ social media ው ተጥለቀለቀ። ቪዲዮ በእንግሊዝኛ ቋንቋ በመሰራቱ ከሩዋንዳ አልፎ በተለያዩ የዓለም ሀገራቶች ሰሞነኛ ወሬ ሆኖ ሰነበተ። በዚህም ምክንያት ከተለያዩ የዓለም ሀገራት ሆነው ቪዲዮን ይመለከቱ የነበሩ ሰዎች ለኤሊና ለእናቱ እርዳታ እንዲደረግላቸው ሀሳብ መሰንዘር ጀመሩ። በዚህ ጊዜ የአፍሪማክስ ጋዜጠኞች በኤሊ ስም GoFundMe አቋቁመው ከተለያዩ የዓለም ሀገራቶች ገንዘብ አሰባስበው ወደ እነ ኤሊ መንደር ድጋሚ በመሄድ ለቤቱ የሚያስፈልጉትን እንደ ፍራሽ፣ ዘይትና ሌሎች ቁሳቁሶችን ከወሰዱላቸው በኋላ የተላከላቸውን ገንዘብ ለኤሊ እናት አቅርበውላት በከፍተኛ ደስታ ውስጥ ሆና አመሰገነቻቸው። በዕለቱም ለመጀመሪያ ጊዜ ኤሊ፣ እናቱና ጎረቤቶቹ ኬክ ተመገቡ። ኤሊ ጫካ ውስጥ ካሉ ጣፋጭ ፍራፍሬዎች የሚበልጥ ጣፋጭ ምግብ መኖሩ ታምር ሆኖበታል። እናቱ ልክ እንደ ኤሊ ነገሩ አዲስ ሆኖባት እጅግ ጣፋጭ እንደሆነ በመገረም እየተናገረች ከጎረቤቶቿ ጋር ተመግባ የአፍሪማክስ ጋዜጠኞችን አመስግናቸው ተሰናበተቻቸው። ይህም ሆኖ ለኤሊ ከተለያዩ የዓለም ሀገራት የሚላክለት ገንዘብ እጅግ እየበዛ በመምጣቱ አፍሪማክሶች ገንዘቡን ወስደን ከምንሰጣቸው እዚሁ ከተማ አምጥተናቸው የሚኖሩበትን ሁኔታ እናመቻችላቸው በማለት ለሶስተኛና ለመጨረሻ ጊዜ ወደ እነ ኤሊ መንደር በመሄድ ኤሊንና እናቱን ወደ ከተማ ካመጧቸው በኋላ ወደ አንድ መንደር ወስደዋቸው ይህ ከዛሬ ጀምሮ የምትኖሩበት መንደራችሁ ሲሆን ይህ ደግሞ ከዛሬ ጀምሮ የምትኖሩበት ቤታችሁ ነው ሲሉ አዲስ ወደ ተሰራው ቤት እየጠቆሙ ለኤሊ እናት ነገሯት። የኤሊ እናትም ግራ በመጋባትና በከፍተኛ ደስታ ውስጥ ሆና ደግማ ደጋግማ ይህ እውነት የኔ ቤት ነው? ለእኔ ልትሰጡኝ ነው? በማለት እየሆነ ያለውን ነገር ለማመን ተቸገረች። ወደ ቤት እንደገባች ደስታዋ እጥፍ ሆነ። ለዚህ ደስታዋ ምክንያት ደግሞ በፊት ትኖርበት የነበረበት ቤት ጣሪያው ዝናብ የሚያስገባና እጅግ የተጎሳቆለ ቤት በመሆኑ የአሁኑ ቤት እጅግ ደስተኛ አድርጓታል። ኤሊስ ካላችሁኝ ኤሊ ግራ በመጋባት ሁኔታ ውስጥ ሆኖ ዓለም አዲስ ሆናበት ለመጀመሪያ ጊዜ አይኑ እንደበራለት ሰው ሁሉንም ነገር በአግራሞት ይመለከታል። በመኪና ሲሄድ እሱ ወደፊት፣ ዛፎቹ ወደ ኋላ ሲሄዱ መመልከት እጅግ አስገርሞታል። የለበሰው ልብስ እንግዳ ሆኖበታል። ፀጉር ቤት ሲገባ ወንዶች ሲጮህ እጅግ ተረብሾ ለመሮጥ ይሞክራል። ሰዎች ሲከቡት ይጨንቀዋል፣ ይጮዋል፣ ከእነርሱ ይሸሻል። ብቻ በደፈናው አዲሱን ዓለም ለመላመድ እጅግ ተቸግሮ ነበር። ኤሊ ለመጀመሪያ ጊዜ ወደ ትምህርት ቤት ሲገባ እንደ እርሱ ካሉ የአእምሮ ችግር ካለባቸው ልጆች ጋር እና ከሌሎች ተማሪዎች ጋር በመማሩ አስተማሪዎችም ተማሪዎችም ለኤሊ ልዩ ትኩረት ሰጥተው ኤሊ እንደ ሌሎች ተማሪዎች መማር ባይችል እንኳን የተቻለውን ጥረት በማድረግ ላይ ይገኛል። ኤሊና እናቱ ለመጀመሪያ ጊዜ ቴሌቪዥን እንደተመለከቱ እጅግ ተገርመው ነበር። ኤሊ ለረጅም ሰዓት ቴሌቪዥንና መስታወት ላይ በማፍጠጥ በአግራሞት ይመለከት ነበር። እናቱም ኤሊ ቲቪውንና መስታወቱን ለመስበር ሲሞክር ብዙ ጊዜ ደርሳ እንዳስጣለችው ትናገራለች። ከዚህም በተጨማሪ የኤሊ እናት የገጠሩ መንፈስ ከውስጧ ሙሉ ለሙሉ እንዳይወጣ ላም በስጦታ መልክ አፍሪማክሶች ተበርክቶላት ወተት እየሸጠች የገቢ ምንጭ እንድትፈጥር አመቻችተውላታል። አፍሪማክሶችም ኤሊን ወደ ከተማ ሲያመጡት እንደ ጫካው ከተማ ውስጥ እየሮጠ ለእናቱ ፈተና ይሆንባታል የሚል ስጋት እንደነበራቸው፣ ነገር ግን ኤሊ ከጠበቁት በላይ አዲሱን ነገር ቶሎ ለመልመድ የሚያደርጋቸው ጥረቶች የቀጣይ ስራቸውን እንዳቀለለላቸው ተናግረዋል። ኤሊ ወራት እየተቆጠሩ በመጡ ቁጥር ፍርሃቱንና ግራ መጋባቱን ትቶ ከተማ ያለውን ሕይወት እየተላመደ መጥቷል። በመንገድ ላይም በሱፍ ቂቅ ብሎ ቦርሳውን ይዞ እንደ ዲያስፖራ ሲንጎራደድ ያዩት ሰዎች አብረውት ፎቶ ለመነሳት ይከቡታል። በፊት ይፈራ የነበረው አሁን አብሯቸው ፎቶ ይነሳና ወደሚወስደው መኪና ይገባል። ኤሊ ትላንት ዝንጀሮ ማሰብ የማይችል፣ በደመ ነፍስ የሚንቀሳቀስ እንጂ ከእናቱ በስተቀር ማንም እንደ ሰው ሳይቆጥረው ዝቅ ተደርጎ ይታይ ነበር። ፈጣሪ በቃ ሲለው ማንነቱ ሳይለወጥ በበፊት ማንነቱ የተሻለ ሕይወትና የሰው ፍቅር አግኝቷል። ውድ ቤተሰቦቼ፣ በኤሊ ታሪክ ስቀናል፣ አዝነናል፣ ተገርመናል፣ እንዲሁም በሕይወቱ ለውጥ ተደስተናል። ነገር ግን አንድ ዋና ነጥብ ረስተናል። ምንድነው ካላችሁኝ የኤሊ ታሪክ ትልቅ ትምህርት ይሰጠናል። እርሱም ብዙዎቻችን በማንነታችን አፍረን የሌሎችን ማንነት ለመላበስ እንጥራለን። ይህ ደግሞ የራሳችንን ለዛ አጥተን የሌሎችንም ሳናገኝ መሃል ሰፈር አድርጎ ያስቀረናል። ተወዳጁ ተዋናይ ጃኪ ቻን ትወና እንደጀመረ ከብሩስ ሊ ጋር የሚመሳሰል እንቅስቃሴ ስላለው በጊዜው ይመለምሉት የነበሩት ዳይሬክተሮች እንደ ብሩስ ሊ እንዲተውን ጫና ያሳድሩበት ነበር። ነገር ግን ጃኪ ብዙ ቢጥርም ብሩስሊን መምሰል ባለመቻሉ ለዳይሬክተሮቹ በምሬት እሱ ጃኪ እንጂ ብሩስሊ እንዳልሆነ፣ በራሱ ማንነት እንጂ በብሩስሊ ማንነት መታወቅ እንደማይፈልግ በመናገሩ ብዙ ዳይሬክተሮች ሸሹት። ነገር ግን በዚህ ተስፋ ሳይቆርጥ በራሱ ማንነት ላይ ጠንክሮ በመስራቱ ዛሬ ከብሩስሊ በበለጠ ጃኪ ቻን ከቻይና አልፎ በመላው ዓለም ተወዳጅ ነው። ውድ ቤተሰቦቼ፣ የዛሬው ቪዲዮአችን ይህን ይመስል ነበር። በቀጣይ በአሪፍ ቪዲዮ እስከምመለስ ሰላሙን ሁሉ እየተመኘው ተሰናበትኳችሁ።